ጣናነሽ ቁጥር 2 የኢትዮጵያውያን የአንድነትና የጽናት ተምሳሌት ናት ሲሉ በብልጽግና ፓርቲ የምስራቅ ጎጃም ዞን ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ወይዘሮ ገነት በቀለ ተናገሩ። ጣናነሽ ቁጥር 2 በምስራቅ ጎጃም ዞን ደጀን ከተማ ስትደርስ አቀባበል ተደርጎላታል። ዘገባው የወረዳው የመንግስት ኮሚኒኬሽን ነው። ግብረ ወርቅ ጌታቸው ታቀርበዋለች።
መጋቢት 30 2017 ዓ.ም ከጅቡቲ ዶላሪ ወደብ የተነሳችው ጣናነሽ ቁጥር 2 መርከብ ለወራት የተለያዩ ከተሞችን አቋርጣ አስቸጋሪ መንገዶችንም አልፋ በምስራቅ ጎጃም ዞን ደጀን ወረዳ ስትደርስ በደጀን ወረዳ ሕዝብና በመንግስት ኃላፊዎች አቀባበል ተደርጎላታል። ጣናነሽ ቁጥር 2 መርከብ በደጀን ወረዳ ህዳሴ ድልድይ በተደረገላት አቀባበል ላይ የተገኙት የምስራቅ ጎጃም ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ወይዘሮ ገነት በቀለ መርከቧ በጉዞዋ ኢትዮጵያውያን አንድነታቸውን ያንጸባረቁባትና የጽናት ተምሳሌት መሆኗን ገልጸዋል። መርከቧን እዚህ ለማድረስ ከፍተኛ መስዋዕትነት ሲከፍሉ ለቆዩ ሹፌሮችና የጸጥታ አካላት ምስጋና አቅርበዋል።
እንደሚታወቀው ጣናነሽ ቁጥር 2 ጉዞ ከጀመረች በኋላ በኢትዮጵያ ምድር ተራራውን፣ ሜዳውን፣ ሸለቆውን እያቋረጠች ዛሬ ይሄው በአማራ ክልል መግቢያ በር ላይ ደርሳለች። ይህንን ለማድረግ ብዙ መስዋዕትነት ይጠይቃል። ሾፌሮች፣ ወታደሮች የተጣለባቸውን ኃላፊነት ለመወጣት በርካታ መስዋዕትነት ከፍለዋል። የወንድማማችነትና የእህትማማችነት መንፈስ በኢትዮጵያ እንዲናኝ ያደረገች፣ የኢትዮጵያን ፍቅር፣ አንድነት፣ መተሳሰር የመለሰች ናትና ጣናነሽ ቁጥር 2 ይህንን የህዝብ አንድነትን ማጠናከርና ከዚህ የወሰድነውን ትምህርት የበለጠ ማስፋት ይጠበቅብናል።
የደጀን ወረዳ ምክትል አስተዳዳሪ አቶ ዘለቀ ደምሰው ጣናነሽ ቁጥር 2 መርከብ ፍቅርን፣ ሰላምንና አብሮነትን እየሰበከች የምታደርገውን ጉዞ ከዳር ለማድረስና በዚህ በረጅሙ ጉዞ ኃላፊነታቸውን ለመወጣት ቀን ከሌት የደከሙ ሹፌሮችና የጸጥታ ኃይሎችን ለማበረታታት አቀባበል እንዳደረጉ ተናግረዋል። ጣናነሽ ቁጥር 2 ለክልሉ የቱሪዝም እንቅስቃሴ ከፍተኛ ሚና እንደምትወጣም ተናግረዋል።
ጣና ሐይቅ ብቻ አይደለም። ጣና እጅግ የረቀቀ ሚስጥር፣ ወደፊትም ልንደርስበት የማንችለው ረቂቅ የሆነ ሚስጥር ያለበት ሐይቅ እንደመሆኑ መጠን በተቻለ መጠን የዚች የጣናነሽ ሁለት አመጣጥ ደግሞ ልዩ ትርጉም ይሰጠዋል ማለት ነው።
መርከቧን ከጅቡቲ ወደብ ጀምሮ እስከ መዳረሻ ቦታዋ ለማድረስ እየተጉ ያሉ ሹፌሮችና የጸጥታ ኃይሎች የዚህ ታሪካዊ ተግባር አንድ አካል በመሆናችን ታላቅ ኩራት ይሰማናል ብለዋል። በአማራ ክልል ደጀን ወረዳ ሲደርሱ ለተደረገላቸው አቀባበል ምስጋና አቅርበዋል።
ጣናነሽ ሁለትን ለመቀበል ያደረገው የምስራቅ ጎጃም ዞን አስተዳደር፣ የደጀን ወረዳ አስተዳደርና አመራሮች፣ ማህበረሰቡ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶችን በጸጥታ አካላት ስም ላመሰግናቸው ፈልጋለሁ።
ጣናነሽ ሁለትን አጅቤ ከፈጣሪ ጋር በሰላም እዚህ መድረሴ ፈጣሪን አመሰግናለሁ። ከዛ በመቀጠል የደጀን ከተማ አስተዳደር የምስራቅ ጎጃም አመራሮች ጎሐጽዮንን ከወረርን ጊዜ ጀምሮ የምታረጉልን ክትትል፣ የምታረጉልን ማበረታታት በጣም እጅግ በሰራዊቱ ስም ላመሰግናችሁ እወዳለሁ። ያው ከዛ በመቀጠል እዚህ ጋር መታችሁ አሁንም አቀባበል አድርጋችሁ ከጎናችሁ ነን እያላችሁ እያበረታታችሁ እንትን ስላላችሁ ያው እኔም ሰራዊቱም በጣም ከፍተኛ ሞራል ተሰምቶናል።
አፋር ክልል፣ ኦሮሚያ በየደረስንበት ቦታ በጣም ጥሩ የሆነ ትብብር እያደረጉልን ነው። የሁሉም ከተማ መስተዳደሮች፣ ህዝቡም በጣም ደስ የሚል የላቀ ተሳትፎ ነው እያደረግን ያለ ነው። አሁን ገና ነን፣ አልጨረስንም። ይህ ተሳትፎ እንዲሁ እንዲቀጥል እንፈልጋለን።
ጣናነሽ ቁጥር 2 በምስራቅ ጎጃም ዞን ደጀን ከተማን ጨምሮ በምታልፍባቸው ወረዳዎች አቀባበል የሚደረግላት ይሆናል።